የአቅመ ደካሞችን ቤት ማደስ፣ የተለያዩ ማህበራዊ ተግባራትን መከወን ከክረምት በጎ ፍቃድ አገልግሎት የሚጠበቅ ስራ ነው። በዚህ አግባብ ወደ ትግበራ የገባው የምስራቅ ወለጋ ዞን በዞኑ የተለያዩ ወረዳዎች መሰል ተግባራትን በይፋ አስጀምሯል። በዞኑ የቦኔ ያቦሼ ወረዳ ነዋሪ የሆኑት ወይዘሮ ጫልቱ ገመቹም በዚሁ ተግባር ቤታቸው እንዲታደስላቸው እድል ካገኙ አቅመ ደካሞች መካከል ናቸው።
Jireenyi koo keessi dhiphataadha. Dhukkubsataadha.
ቀደም ሲል የሰቀቀን ህይወት ነው የምኖረው። አቅመ ደካማ ነኝ። በዛ ላይ ታማሚ ጭምር ነኝ። የምኖርበት ቤት ደሳሳ በመሆኑ ዝናብ ሲመጣ ወረቀቶች ስር ተጠልዬ ነው ዝናቡን የማሳልፈው። የአካባቢው ማህበረሰብ ችግሬን አይቶ የተሻለ ቤት ገንብቶ ላደረገልኝ እርዳታ ምስጋናዬን በቃላት አይገለጹም። ፈጣሪ ይስጣቸው።
Addi Waaqi isaaniif haa laatu.
ክረምት በገባ ቁጥር ሰቀቀኑ ያስጨንቀን ነበር የሚሉት እሳቸውም አሁን በበጎ ፍቃድ አገልግሎቱ ቤታቸው እየተሰራላቸው መሆኑ ይበልጥ እንዳስደሰታቸው ያነሳሉ። ይህን ሀሳብ በዞኑ የተለያዩ ወረዳዎች የሚገኙ የአገልግሎቱ ተጠቃሚዎች የሚጋሩት ነው።
Galgala bokkaa lolaa keessa ciisaa taa'aa bula.
ክረምት በዝናብ በጎርፍ፣ በጋ በፀሐይ ከብርድ ጋር እየታገልኩ እየተቸገርኩ ነው ህይወቴን የምገፋው። በዚህ መሀል የአካባቢው ማህበረሰብና መንግስት ደርሰውልኝ መጠለያ እየገነቡልኝ ነው። በጣም ደስ ብሎኛል። ለህብረተሰቡና ለመንግስት ልባዊ ምስጋናዬን አቀርባለሁ።
Gaboo koo ooleyyuu bokkaan nan rukutu, lolaan nan rukutu.
መጠለያ አጥቼ በደሳሳ ጎጆ ውስጥ በዝናቡ ሽንፍርና በፀሐይ ሀሩር ስሰቃይ ነበር። በርና መስኮቱ ስለማይዘጋ አብዛኛውን ጊዜ ቁጭ ብዬ በሰቀቀን ነው የማድረው። ዛሬ ታሪክ ተቀይሮ ወገኔ ደርሶልኛል። በጣም ደስ ብሎኛል። ለረዱኝ ምስጋናዬን አቀርባለሁ።
Waaqayyo isin haa jiraachisu, galatoomaan isin.
በአረጋውያን የቤት እደሳ፣ በትምህርት ግብዓት አቅርቦት፣ በደም ልገሳና በተለያዩ ማህበራዊ አገልግሎቶች ላይ ትኩረቱን ያደረገው የክረምት በጎ ፍቃድ አገልግሎቱ የመረዳዳትን ባህል ማዕከል በማድረግና ህዝቡን በማሳተፍ በርካታ የማህበረሰብ ክፍሎችን ተደራሽ ማድረግ የሚችል ነው።
በዘንድሮ የበጎ አድራጎት ስራ ላይ በ47 የስራ መስክ እየተሰራ ነው ያለው። እዚህ የወረዳችን ውስጥ የተለያዩ የስራ መስኮች እየተሰሩ ነው። አንደኛው የቤት መስሪያ ነው እየሰራ ያለው። ሁለተኛ የደም ለገሳ እንደ ወረዳችን ቀን ነው የዚህ መስክ ስራ የመንግስት ባጀት ወደ 200 ሚሊዮን የሚሆኑ የካዝና የሚወጣ አስቀርተዋል ማለት ነው።
Hojiin kenna tajaajila lammummaatiin bu'aan guddaan jechuudha argamee jira akka aanaa keenyaatti.
ባለፉት ዓመታት ከተሰሩት የበጎ ፍቃድ አገልግሎት ስራዎች ማህበረሰባችንን ተጠቃሚ ያደረገ በመሆኑ ዘንድሮም ያለፉትን ዓመታት ተሞክሮ በመቀመር ከ285 ሚሊዮን ብር በላይ የሚገመቱ ከ40 በላይ የስራ መስኮችን ለመስራት አቅደናል።
Hambisuudhaa fi hojjetamaa kan jiru ta'uu isaati jechuudha.
ይህ ሂደት የዜጎችን ተጠቃሚነት ከማረጋገጡም በላይ በርካታ በጎ ፈቃደኞች ማህበራዊ ኃላፊነታቸውን እንዲወጡ እድል የሰጠ ነው።
አካባቢው ህብረተሰብ የአቅመ ደካሞችን በተለይ እናቶች የምረዳቸው ሰው ስለሌላቸው የአካባቢ ህብረተሰብ ተሰብስቦ እናቶቻችንን እንደግፋለን በሚል ከመንግስትም የተሰጠ አቅጣጫ ስላለ በዚህ መሰረት በራሳችን ተነሳሽነት ተነሳስተን እነዚህን አቅመ ደካሞችን የቤት ግንባታ እድሳት እየተደረገ ይገኛል ማለት ነው።
ደም በራሱ ጊዜ ይተካል። ደም ለሰጠው ሰው ደም በራሱ ጊዜ ስለሚተካ ደም በማጣት ነፍሳቸውን ለሚያጡ ወይ ደግሞ አካል ጉዳት ለሚሆኑ ዜጎች እንዲውል ለማድረግ ነው ያነሳሳ። ህብረተሰቡ ደም በመስጠት ነፍስ ማዳን አለባቸው ብዬ ነው የምገምተው።
እንደ ምስራቅ ወለጋ ዞን በዘንድሮ የክረምት በጎ ፍቃድ አገልግሎት ከ240 ሺህ በላይ በጎ ፈቃደኞች የሚሳተፉ ሲሆን በዚህም በተለያዩ ተግባራት ከ19 ቢሊዮን ብር በላይ የሚገመት አገልግሎት ይሰጣል ተብሎ ይጠበቃል።
ዞናችን በጥሩ ሁኔታ ባለፉት ዓመታት ሲሰራ ነው የነበረ። ወጣቶች ተደራጅቶ አቅመ ደካማዎችን እያገዙ፣ ማህበረሰቡም እንዲሁ ተደራጅቶ አቅመ ደካማዎችን እያገዙ በተለያዩ በስራ ዘርፍ በክረምት ስራ ጥሩ ስራ ተሰርተዋል ማለት ይቻላል። ከዛም ጥሩ ተሞክሮ ነው ያገኘ ነው። በዘንድሮ ዓመትም በዞናችን ከ19 ቢሊዮን በላይ የሚሆነው ከመንግስት ወጪ ውጪ ስራ እንሰራለን ብለን ገምተን አስቀምጠናል። አሁን እንቅስቃሴው ተጀምሯል ማለት ነው። በተለያዩ ወረዳ እንቅስቃሴው በሰፊ ሁኔታ ተጀምሯል።